ክንዱ እየበረታ የመጣውን የኮሮና ቫይረስ ስርጭት ለማስቆም ይረዳ ዘንድ በኢትዮጵያ የአስቸኳይ ጊዜ አዋጅ ታውጇል። አዋጁ የቫይረሱን ስርጭት ሊያባብሱ ይችላሉ በተባሉ ጉዳዮች ላይ ክልከላዎችን አስቀምጧል። አዋጁን ተከትሎ ያነጋገርናቸው የፖለቲካ ፓርቲዎች እንደሚሉት በዚህ ወቅት የሁሉ ነገር ቅድሚያ ሰውን ማዳን ነውና ቢዘገይ እንጂ ያልቸኩል አዋጅ እንደሆነ አስታውቀዋል።
ቀድመው ተጠንቅቀው እርምጃ የወሰዱ እንደ ቻይና የመሳሰሉ ሀገሮች ጥቃቱን በሚገባ ቀንሰውታል። ሌሎች ያልተጠነቀቁ ደግሞ እየከፈሉ ነው። ብዙ ሰው እያለቀባቸው ነው ያለው። ስለዚህ ይሄ አስቸኳይ ጊዜያዊ አዋጅ እኛ ሀገር ውስጥ መታወጁ በእኔ አመለካከት ጊዜውን ጠብቆ የተወሰነ ውሳኔ ነው፣ ተገቢም ነው።
አዋጁ አስፈላጊ ነው፣ እንደውም ዘግይቷል የሚል አመለካከት ነው ያለኝ በእኔ በኩል። ትክክለኛና ወቅታዊ አዋጅ ነው ብዬ ነው የማስበው።
ተገቢ ነው፣ ወሳኝ ነው። ይሄ ከመደበኛ የህግ አስተዳደር ወጣ ያለ ጉዳይ ስለሆነ፣ በዛ መግዛት የማይቻል ነገር ስለሆነ የአስቸኳይ ጊዜ መታወጁ በመሰረታዊነት የህዝብን ህይወት ለማትረፍ አላማ እስከሆነና ለዛ አላማ ማዋል እስከቻለን ድረስ ትልቅ ነገር ነው።
በአስቸኳይ ጊዜ አዋጁ ማስፈጸሚያ ደንብ ላይ እንደሰፈረው ማንኛውም ሃይማኖታዊ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ስብሰባዎች እንዲሁም እድር፣ እቁብና ሌሎች ከአራት ሰው በላይ በአንድ ጊዜ በአካል የሚያገናኙ ስብሰባዎች ተከልክለዋል። ይህ ክልከላ የኢትዮጵያውያንን አኗኗር በብዙ የሚፈትን ነው። የፖለቲካ ፓርቲ አመራሮቹ እንደሚሉት ቫይረሱ ያለ ርኅራሄ የሰውን ልጅ የሚገድል ነውና እያንዳንዱ ሰው ሕይወቱን ከባህልና ልማድ ሊያስቀድም ይገባል ብለዋል።
ማህበረሰቡ ሁለት ምርጫ ነው ያለው። አንደኛ በህይወት መቀጠል እንደ ማህበረሰብ፣ አለዛ ደግሞ በኮሮና ቫይረስ መጥፋት፣ ማለቅ። እነዚህ ናቸው ምርጫዎቹ። ሌላ ምርጫ ያለ አይመስለኝም። ስለዚህ ሰርግም ይሁን ልቅሶም ይሁን ጸሎትም ይሁን ምህላም ይሁን የፈለገው ነገር ካለህ ነው ከኖርክ ነው የምታካሄደው። ስለዚህ ህይወታችንን ኑሯችንን የሚፈታተን በሽታ ስለመጣ መጀመሪያ እነዚህ መሰባሰብን የሚቀሰቅሱ የሚጠሩ ጉዳዮችን መቆጣጠር አስፈላጊ ነው።
ይሄ ፖለቲካ አይደለም። ይሄ በሽታ ነው። በሽታ ደግሞ ዘር የለውም፣ ሃይማኖት የለውም፣ ቀለም የለውም፣ የኑሮ ደረጃና ዘይቤ ልዩነት የለውም፣ ምንም የለውም። ሰው በመሆን ብቻ ትጠቃለህ። ስለዚህ ሰውነት የሚያዋጣበት ጊዜ ላይ ነው ያለነው። እነዚህ ማህበራዊ እሴቶቻችን ይሄ በላ ይሄ ነው ችግር እስኪያልፍ ድረስ save እናርጋቸው ነው፣ እንቆጠብ።
አዋጁን ተከትሎ የወጣው ደንብ ከክልከላዎች ባለፈ ግዴታንም የሚጥል ነው። የአስፈጻሚ አካሉን ኃላፊነትም በግልጽ አስቀምጧል። ስለዚህ አዋጁ መውጣቱ በራሱ ሙሉ ስለማይሆን መንግስት ሕጉን በማስፈጸም ረገድ በትኩረት ሊሰራ ይገባልም ብለዋል።
ለተፈጻሚነቱ ደግሞ ሁሉም ባለድርሻ አካላት መረባረብ አለበት ብዬ አስባለሁ። የወጣው ሕግ ግን እንዳልኩ መግቢያውም ላይ ለዚህ በሽታ ብቻ መሆን አለበት። ይሄንን በሽታ ለመከላከል ብቻ ማዋል አለብን እንጂ እላፊ መብቶችን ደግሞ የሰብአዊ መብቶችንም ሌሎች ሌሎች ተያያዥ ጉዳዮች ሊመጡ ይችላሉ። ከነዛ ጋር ምንም አይነት ግንኙነት የለውም። እንደዛ አድርጎ መታሰብም የለበትም። አስፈጻሚው አካል ደግሞ basically በዛ መመራት አለበት። አርአያነት የመንግስት፣ በተለይ የመንግስት አርአያነት የሚታየው የወጣው ህግ የወጣለት አላማና ተግባር ላይ ሲውል ብቻ ነው።
አዋጁን ከማስፈጸም ባለፈ በኮሮና ቫይረስ ስርጭት ምክንያት ኢትዮጵያ የገጠማትን ፈተና ለማለፍ ሁሉም አካል የተለያየ ኃላፊነት እንዳለበት ይነሳል። በተለይ የፖለቲካ ፓርቲዎች አባሎቻቸውን ማስተማርና ችግሩን መሻገር በሚያስችል ዘርፎች መሳተፍ ይጠበቅባቸዋል።
በተለይ በገጠሩ ህብረተሰብ ውስጥ ትልቅ ትምህርትና ትልቅ ተሳትፎ የሚጠይቅ በመሆኑ በፓርቲ ደረጃ ኮሚቴ አቋቁመናል። ወረዳዎችን ሊያስተባበር የሚችል በእኛ በኩል አንድ ትልቅ ኮሚቴ አቋቁመናል እና ይሄ ኮሚቴ ስራውን already ጀምሯል። ገበሬው ሳይሳቀቅ ምርት ግብአቶች ደርሰውለት ዘርም መዝራት ስላለበት ይህንን እንዲያደርጉ የሚያስተምሩ በየገጠሩ ያሉ አባላቶቻችንን ይህንን መመሪያ አስተላልፈናል።
እንዲህ አይነት ተሳትፎ ከሁሉም የፖለቲካ ፓርቲ የሚጠበቅ እንደሆነ ፓርቲዎቹ ይገልጻሉ። ኮቪድ-19 ከተቀሰቀሰ ጊዜ ጀምሮ ይህን ተግባር በአንድም ይሁንም በሌላ እየተወጡ እንደሆነም አስታውቀዋል።
በኢትዮጵያ ያሉት ፖለቲካ ፓርቲዎች የጋራ ምክር ቤት አላቸው። የጋራ ሰነድም አላቸው፣ የተስማሙበት ማለት ነው። የተፈራረሙበት ሰነዶችም አሏቸው፣ ቃል ኪዳን ሰነዶች። እዛ ላይ ሀገርና ሕዝብን ማስቀደም የሚል አንቀጽ አለ። ሁልጊዜ ስራችን ሀገርንና ሕዝብን ማስቀደም አለብን የሚል አንቀጽ አለ። ይሄ ፈርመውበታል ሁሉም። ይህን ሀገርና ሕዝብን ማስቀደም ማለት ምንድን ነው? በሕዝቡ ላይ ችግር ካጋጠመ ቅድሚያ ለሕዝቡ ደህንነት፣ ለሀገር አንድነት ቅድሚያ መስጠት፣ የየድርጅቱ ጉዳይ በሁለተኛ ደረጃ ማየት ማለት ነው።
አሁን ለምሳሌ የወጣው የአስቸኳይ ጊዜ አዋጅ አንድም የፖለቲካ ድርጅት ሳይቃወም ለመጀመሪያ ጊዜ በጋራ consensus የጸደቀ አዋጅ ነው ይሄ። ሁለተኛ፣ በጋራ ምክር ቤቱ አማካኝነት የፖለቲካ ፓርቲዎች በዚህ ጊዜ ምንም አይነት የፖለቲካ ጨዋታ እንዳንጫወት በእንትን ላይ ደርሰናል። በስምምነት ላይ ምንድነው ሀሳቡ? ህዝባችን ይትረፍ፣ እኛ እንትረፍ፣ ሀገራችን እንደ ሀገር ትቀጥልና ትትረፍ ነው።